ውድ ተከታታዮቻችን እንዴት ቆያችሁን? ዛሬ ደግሞ በሞዋና ፊልም ተመልሰን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው አንድ አያት ሰብሰብ ላሉ ህፃናት ታሪክ እየነገሯቸው ነው። ከትንሿ ሞዋና በስተቀር ሁሉም የፈሩ ይመስላሉ። ሞዋና ስለ ባህር መስማት በጣም ያስደስታታል። ባህሩ ሞዋና መግባት ስትፈልግ ይከፈልና ግድግዳ ይሰራላታል። አባቷ ሊፈልጋት ወደ ቦታው ሲመጣም ባህሩ ውሃ ያፈስባትና እየገፋት ወደ ቤቷ ይመልሳታል። ሞዋና ሁል ጊዜ የሚያስደስታት ባህር ውስጥ በመግባት አዳዲስ ነገሮችን መመልከት ነው። በዚህ ቦታ የሚኖሩ ሰዎች የራሳቸው ፍልስፍና አላቸው፣ ባላችሁ ነገር ደስተኛ መሆን። በዚህ ምክንያት ይህንን ደሴት በምንም አይነት ሁኔታ ውስጥ ቢሆን ጥለውት አይሄዱም። የሚፈልጉት ነገር በሙሉ እዚህ ደሴት ላይ አለ። ሞዋናም አንድ ቀን የዚህ ቦታ አስተዳዳሪ እንደምትሆን ስለሚታወቅ ህጎቹን በደንብ አድርጋ ታውቃለች። የሞዋና አያትም እዚህ ቦታ አዝናኝ እንደሆኑ ተደርገው ይታያሉ። ሁል ጊዜ ሞዋና በቅድሚያ ልቧን እንዳታዳምጥ ይነግሯታል። ሞዋና አሁን አድጋለች፣ ወጣት ሴትም ሆነች። አንድ አሳማና ይሄ የተባለም ዶሮ አላት። ምንም የሚያውቀው ስነ ስርዓት የለም፣ አበላል እንኳን አያውቅም። መጥፎ ነገር የሚጀምረው እዚህ ጋ ነው። ሞታኒ ሰዎች ድርቅ ያጋጥማቸዋል። ምንም አይነት እህልም ሆነ አሳ ማጥመድ ያቅጣቸዋል። ሞዋናም አሳ ለመፈለግ ወደ ሌላ ቦታ መሄድ እንደምትፈልግ ለአባቷ ትነግረዋለች። አባቷም በዚህ በጣም ይበሳጫል። ሞዋናም ትበሳጫለች። የሞዋና እናት ሴናም አባቷ ይህንን ሁሉ ነገር የሚያደርገው ለእሷ ደህንነት አስቦ እንደሆነ ትነግራታለች። ወጣት እያለን በጣም የሚወደው ጓደኛ እንደነበረውና አሳ ለማጥመድ ብሎ ባህር ውስጥ ገብቶ በዛው ሰምጦ እንደቀረበት ትነግራታለች። ሞዋና ግን የሚሏትን አልሰማችም። ለአባቷ ጀግና እንደሆነችና የምትፈልገውን ማድረግ እንደምትችል ለማሳየት ትሄዳለች። ኃይለኛ ማዕበልም ይመጣባትና ውሃ ውስጥ ትሰምጣለች። ነገር ግን ዋኝታ መውጣት ትችላለች። ይህ ነገር ግን ባህር ውስጥ ያለውን ነገር ለማየት የምትፈልገውን ህልሟን ሊያስቆማት አልቻለም። አያቷ ግን የምትፈልገውን ነገር እንድታደርግ ይፈቅዱላታል። ምንም ነገር እንዲያስቆማት አያደርጉም። አያቷም ከሞተች በኋላ እንደ ጨረር ተመልሳ ወደ ምድር እንደምትመጣ ይነግሯታል። ከአያቷ ጋርም ሆነው በድንጋይ ወደ ተዘጋ በር ያመራሉ። ሞዋናም ወደ ውስጥ ስትገባ አንድ ትልቅ መርከብ ታገኛለች። ውስጥ ያለውን ትልቅ ነጋሪት ስትመታም ወደፊት የሚኖራትን ዝርያዎች መመልከት ትጀምራለች። በዛ አካባቢ ያሉ ሰዎችም ዘላኖች እንደሆኑና በየቦታው እየሄዱ ከባህር ውስጥ እያወጡ ይሸጡ ነበር። ሞዋናም በፍጥነት ወደ አያቷ ጋር ትሄድና ምን የተለወጠ ነገር እንዳለ ትጠይቃቸዋለች። አያቷም የቲ 50 ልብ እንደተቀየረና ዓለምም አስቸጋሪ እየሆነች እንደሆነ ትነግራታለች። የእነሱ ትንሽዬ ደሴት እንኳን ሳይቀር ችግር ውስጥ እንደምትወድቅ ትነግራታለች። ሞዋናም ይህንን ሁሉ ነገር ከሰማች በኋላ አያቷ እንደታመሙ ስታይ ትደነግጣለች። አያቷም ባህሩ የመረጠው ሞዋናን እንደሆነ ይነግሯታል። ይህንን ደሴት ለማዳንም ያላት አማራጭ trickster ሞዊን ማግኘትና ወደ Te Fiti መቀየር እንደሆነ ይነግሯታል። ሞዋና ሞዊን መፈለግ ትጀምራለች። ሞዋናም እያለቀሰች አያቷ ጥለዋት እንዲሄዱ እንደማትፈልግ ትነግራቸዋለች። አያቷም ሁል ጊዜ አብረዋት እንደሚሆኑ ይነግሯታል። ሞዋናም ልትሄድ ስትል እናቷ ታያታለች፣ ግን ታቅፋትና እንድትሄድ ትፈቅድላታለች። ሞዋናም ጉዞውን ትጀምራለች። የጨረሩን መንፈስም ታያለች። መንገዷንም ይመሯታል። አያቷም ያርፋሉ። ዶሯም በድንገት መርከቧ ላይ ትመለከተዋለች። መንገዷን እንደጀመረችም ምሽት ላይ ኃይለኛ አውሎ ንፋስ ይመጣል። በመጨረሻም አንድ ትንሽ ደሴት ላይ ትወጣለች። በመጀመሪያ በባህሩ ላይ በጣም ትበሳጭበታለች። ቀጥሎ ግን ማይን እንዳገኘች ታውቃለች። እሱም በዚህ ደሴት ላይ ለ1000 ዓመታት ኖሮ ነበር። ወዲያውኑም የሚፈጠረውን አደጋ ለማስቆም እንደመጣችና ያላትን እቅድ ታስረዳዋለች። እሱም መጥፎ ሰው እንዳልሆነና ጀግና ወንድ እንደሆነ ይነግራታል። እሱም እሳትን እንደፈጠረ፣ ሰማይን እንደሰራላቸውና የሰዎች ልጆችን እየረዳ እንደሆነ ይነግራታል። የሰው ልጆችም እሱን ማመስገን እንዳለባቸው ይነግራታል። ሞዋናንም ይዟት ወደ አንድ ቦታ ይሄዳሉ። ዋሻ ውስጥም አስገብቷት ሲዘጋባት በላይ በኩል መውጫ ትፈልግና ትወጣለች። ከባህሩ ርቆ ከመሄዱ በፊትም ተመልሳ ጀልባ ውስጥ ትገባበታለች። ብዙ ጊዜ እያወጣ ወደ ባህር ውስጥ ቢወረውራትም ባህሩ ግን እየመለሰ ጀልባው ላይ ያስቀምጣታል። እየተጓዙ እያሉም ሶስት ትልልቅ መርከቦች በካካሞራዎች ተሞልተው ይመጣሉ። የሚያምሩ ቢመስሉም ግን አደገኞች ነበሩ። በፍጥነትም ጀልባቸውን በገመድ ይይዙባቸውና ሊጥሏቸው ይሞክራሉ።
የቲ50ንም ዋጋ ያለውን ልብ ለመውሰድ እነሱን ለማጥቃት ወደ እነሱ ጋር ይሄዳሉ። ዶሮ ግን ልቡን በፍጥነት ስለዋጠው እንዳወጣው እንዳዩ እሱን ያግቱታል። ማዊም ጥሏቸው መሄድ ይጀምራል። የዚህን ጊዜ ሞዋና ዶሮን ለማትረፍ በፍጥነት ወደ እነሱ ጋር ትሄዳለች። የሞዋናን ብቃት እንዳየ ማዊ ይደሰታል። ልክ እንደሱ እንደሚያስበውም ህዝቡን ለማትረፍ እንደምትረዳው ያምናል። ስለዚህ በሀሳቧ ይስማማል። ሞዋና ጀልባው ላይ እንድትጠብቀው ይነግራትና ወደ አንድ ደሴት ይሄዳል። እሷ ግን ቀድሞ ደሴቱ ጋር መውጣቷን ሲመለከት ይደነቃል። አውሬዎቹ ወደሚገኙበት ጉድጓድ ውስጥም ዘሎ ይገባል። ውስጡም በጣም ብዙ ሀብት እንዳለ ሞዋና ታያለች። ሀብቱ ላይ የተቀመጠውን አንድ ጉጠትም ለመስረቅ አስባ ስትሄድ ሀብቱ እንዳለ ይንቀሳቀሳል። ሲነቃባትም አንድ በጣም ግዙፍ የሆነ አውሬ ከስር ነበር። በመጨረሻ ማዊ ከላይ የተቀመጠውን ጉጠት መንቀል ይችላል። ነገር ግን እሱ ወደ አሳነት ይለወጣል። ወደ ራሱ ከተመለሰ በኋላ ቶሞቴ የተባለው አውሬ ማዊን ለመግደል ይታገላል። የዚህን ሰዓት ሞዋና ልቡን ይዛው ስለነበር ለማስቆም ትታገላለች። ከውስጡ የሚበራው ብርሃንም ቶማታዋን ረበሸው። የዚህን ሰዓት ማዊን ይለቀዋል። ማዊም ነፃ ይሆናል። ከቦታው ከሄዱ በኋላ ማዊ ቶማታዋ የተናገረው ነገር ካለ ሞዋናን ይጠይቃታል። ሞዋናም የተነቀሰው ንቅሳት ላይ አንድ ሴት ልጇን ወደ ዋሻው ስትወረውር የሚያሳይ ትመለከታለች። በመጨረሻም ታሪኩን ይነግራታል። እሱ የተወለደው እንደ ሰው ነበር። ወላጆቹ ግን ስላልፈለጉት ወደ ባህር ይወረውሩታል። ባህሩም ያሳድገውና ለየት ያለ ኃይል ይሰጠዋል። ሞዋናም ለምን ማዊ ሁል ጊዜ የሰው ልጆችን ለማስደሰት እንደሚጥር ይገባታል። ማዊ አስማቱ አልሰራ ሲለው ከዚህ በኋላ ለሁሉም ነገር ተስፋ እንደቆረጠ ይነግራታል። ሞዋና ግን ትከራከረዋለች። ወዲያውኑም ድጋሚ ኃይሉን ለማግኘት መሞከሩን ይቀጥላል። ለሞዋናም ባህር ውስጥ እንዴት መጓጓዝ እንደምትችል ያስተምራታል። በመጨረሻም T50 ጋር ይደርሳሉ። እሳታማ ሆኖም ከድንጋዮች ውስጥ የሚያስፈራ መንፈስ ይወጣል። ውሃም ሲነካ ራሱን መቋቋም አይችልም ነበር። ማዊ የሰረቀውን ጉተት ተጠቅሞ ማጥቃት ይጀምራል። ብዙ ከታገሉም በኋላ ሞዋና መመለስ እንዳለባቸው ትነግረዋለች። ማዊም ግን በንዴት ጉጠቱ ከተወሰደበት ከዚህ በኋላ በድጋሚ ኃይሉን ማግኘት እንደማይችል ይነግራታል። እሱ ማቆም እንደሚፈልግ ቢነግራትም ሞዋና ግን ብቻዋን ማድረግ እንደማትችል ትነግረዋለች። ማዊም ሞዋና የተመረጠችው ሴት በመሆኗ በራሱ ይጸጸታል። ሞዋናም ባህሩ የመረጣት እሷን እንደሆነ ብትነግረውም ማዊ ግን የተሳሳተ እንደሆነ ይነግራታል። መልሶ ራሱን ወደ ወፍነት ይቀይርና እየበረረ ከአጠገቧ ይሄዳል። ሞዋናም እያዘነች ባህሩ መልሶ ልቡን እንዲወስድ ትነግረዋለች። ባህሩም ልቡን ይቀበላትና ልቡ ወደ ውስጥ መስመጥ ይጀምራል። የዚህን ጊዜ ጨረሩ ይመጣል። ወዲያውኑም አያቷ ይመጣሉ። ሞዋና ማድረግ እንዳልቻለች ለአያቷ ትነግራቸዋለች። አያቷም ወደ ቤቷ ተመልሳ መሄድ የምትፈልግ ከሆነ መሄድ እንደምትችል ይነግሯታል። ማን እንደሆነችን በድጋሚ ሲጠይቋት ሞዋናም ሞዋና ነኝ እያለች መዝፈን ትጀምራለች። የዚህን ሰዓት ጥሪው ከባህሩ ሳይሆን ከልቧ እንደሚመጣ ታውቃለች። ምን ማድረግ እንዳለባት ወዲያውኑ ታውቃለች። የዚህን ሰዓት ተመልሳ ወደ ባህር ውስጥ ትገባለች። በነጋታውም ሞዋና ያላትን ብቃት ተጠቅማ ወደ ቦታው ትሄዳለች። በድጋሚ ከቲ 50 ጋር መፋለም ትጀምራለች። በድጋሚ ልቡን ከወረወረችው በኋላ ሂሂ ይዞት ይመጣል። ወስዶም ይሰጣታል። የዚህን ሰዓት ኃይሏን ለመሰብሰብ በድጋሚ ትጠቀምበታለች። T50 የዚህን ሰዓት ሊያጠቃት ሲል ማዊ ኬት እንደመጣ ሳታቅ እሷን ያተርፋታል። ማዊም ሞዋናን ለማትረፍ የቻለውን ያህል ይሞክራል። ሞዋናም ያገኘችውን ልብ መልሳ ወደ ባህሩ ለመወርወር የተራራው ጫፍ ላይ ትወጣለች። አሁን T50 ተሸንፏል፣ ውሃ ሆኗል። ሁሉም ነገር ግራ ያጋባታል። በእጇ ላይ የያዘችው ልብ ያለሷ ጥንካሬ ምንም ነገር ማድረግ እንደማይችል ትረዳለች። የያዘችውን ልብም የደረቀው እንጨት ላይ ስታደርግበት ሁሉም ነገር አረንጓዴ ይሆናል። የዚህን ሰዓት ልትጠፋ የነበረችው ፕላኔት በሙሉ ወደ ነበረችበት ትመለሳለች። በዚህም በጣም ይደሰታሉ። በመጨረሻም ማዊ ጉጠቱን ያገኛል። ማዊም በሰውነቱ ላይ በድጋሚ አንድ ለየት ያለ ንቅሳት ያገኛል። ጠንካራዋ ሴት ሁሉንም ነገር አስተካክለዋለች። ሞዋና ወደ ቤቷ ስትመለስ ሁሉም ነገር እንደተስተካከለ ትመለከታለች። ቤተሰቦቿን በድጋሚ እሷን ስላገኟት በጣም ይደሰታሉ። በደሴቷ ለሚኖሩ ሰዎችም እንዴት አድርገው ባህርን በደንብ አድርገው ማወቅ እንደሚችሉ ታስተምራቸዋለች። ይህ ፊልም የሚያልቀው እዚህ ጋር ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን።
ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁም የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።